ሰላም ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ብቅ ብያለሁ። ዛሬ እንግዲህ ተዋናው ስቱዲዮ ብላለቻች ማን ነበረች ኩራስ እና ዛሬ ብቅ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እንደተለመደው ብቅ ያልኩበት ደግሞ ዛሬ ኩሽና ሆኜ ነው ማለት ነው። እኔ የምላችሁ ስደት ምን አስተማራችሁ? ምን ተማራችሁበት? ከስደት ምን ተማራችሁ? ምንስ አገኛችሁ? ምንስ አተረፋችሁ? ምንስ ተማራችሁበት? ስደት ምን አስተማራችሁ? እስኪ የእናንተን ምን እንዳስተማራችሁ መቼም እያንዳንዳችን ትምህርት ወስደናል፣ እርግጠኛ ነኝ። ስደት ብዙ ነገር አሳይቶናል፣ አሰምቶናል፣ አሳይቶናል፣ አስተምሮናል ማለት ነው። ምንም ባናደርግ አዛኝነትን፣ መከባበርን፣ ከሰው ጋር እንዴት መተዳደርን አስተምሮናል ማለት ነው። እኔ በበኩሌ እንደ አንድ አስተያየት ሰጪ እኔ በበኩሌ ብዙ ባህሪዎች ለውጦልናል። ትዕግስተኛ ያልሆነውን ትዕግስተኛ አድርጎናል። ለሰው ማናዝነውን ለሰው አዛኝ አድርጎናል። ከሰው ጋር እንዴት መተዳደር አሳይቶናል። ባል ሚስት እንዴት እንደሚከበር በሰው ሀገር አሳይቶናል ማለት ነው። አይተናል አይተናል፣ እኛ ባንሆንም አይተናል። ይህን ሁሉ ያሳየንና ትዕግስተኛ ያደረገን ደግሞ ማን ነው? አቶ ብር ናቸው ማለት ነው። አቶ ብር ናቸው። የምታዩት ደግሞ ምሳ ላቀርብ ነው ማለት ነው። ምሳ ሳቀርብ ነው ሄዳ የመጣልኝ ትዝ ያለኝ እና ስደት ምን አስተማራችሁ? ገና ብረት ድስቶቹ እዛ ወረፋ ይዘው ተደርድረዋል። ገና አልቀራረቡም። ገና ላቀርብ ነው። ግን ስደት ምን አስተማራችሁ? ምን ተማራችሁበት? ምንስ ጥቅም አገኛችሁ? ምንስ አከሰራችሁ? እስኪ በ comment ስር አስተያየታችሁን አስቀምጡ። የምትመጡ ማለት ነው። የማትመጡም የራሳችሁ ጉዳይ፣ መብታችሁ ነው ያለመምጣት። እኔ የሚቱን መስራቴን አልተውም፣ እናንተም አትመጡም። እንግዲህ የሚያሸንፍ ያሸንፋል አንድ ቀን። እና ምን አተረፋችሁ ከስደት? ምን ተማራችሁ ከስደት? እኔ ትዕግስትን፣ ማዘንን፣ ችሎ ማሳለፍን አስተምሮኛል ማለት ነው። ችሎ ማሳለፍን፣ ትዕግስትን፣ ማዘንን አስተምሮኛል። ምክንያቱም ችሎ ማለፍ ስላችሁ ሀበሻ ለሀበሻ አይደለም፣ ከአረቦች ጋር እንዴት ተስማምተን ማደር እንዳለብን፣ እንዴት ችለን ማደር እንዳለብን፣ እየሰደቡን እያንገላቱን ብዙ ነገር እያደረጉን፣ እኔ በተለይ ጎርሻ ራሱ ሲጠሩኝ ተፍቻ ቤት የምልበት ቀን አለኝ። ብዙ ነገር ብዙ ስቃይም ብዙ ደስታም አሳይቶናል አረብ ሀገር። አብዛኛው ብዙ ፈተና አልፈንበታል። ግን እግዚአብሔር ይመስገን ብዙ ነገር ተምረንበታል። እግዚአብሔር ይመስገን ስለ ሁሉም ነገር እሱ ይመስገን። ፈጣሪ ክብሩን ይውሰድ። ጤና ስላረግን፣ ጤነኛ ስለሆን፣ መራመድ፣ መስራት፣ መናገር ስለቻልን ነው።
طيب